ባለፈው ሳምንት የጀመርነው ትምህርት አለ፣ የልጁን መልክ መምሰል የሚል። ከሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ የልጁን መልክ እንድንመስል አስቀድሞ እግዚአብሔር ወስኗል። Destiny ያችን፣ የመፈጠራችን ዓላማ፣ ዳግም ልደት የማግኘታችን ግብ የልጁን መልክ መምሰል ነው በሚል ሐሳብ ትምህርት ጀምረናል። ጌታን ደግሞ የምንመስለው በ character ኡ፣ በባህሪው፣ እንደገናም ደግሞ እሱ ቅድሚያ በሰጠው priority ነው ብሎ ባስቀመጣቸው ነገሮች ጌታን መምሰል ይኖርብናል የሚል ሐሳብ ነው የጀመርነው። በዛው መንፈስ እንዲሁ ከኤፌሶን መጽሐፍ የሚያያዝ ነገር ማንሳት ፈልጋለሁ። እንደምታውቁት የሮሜና የኤፌሶን መጽሐፍ ሁለቱም basic የሆነ የክርስትናን መርህ፣ ከዳንን በኋላ፣ በክርስቶስ ከተለወጥን በኋላ ላዳነን ጌታ የምናሳየውን ምላሽ ጭምር የያዙ መጽሐፍት ናቸው። ደህንነታችንን እንደገናም ደግሞ ላዳነን ጌታ ከኛ የሚጠበቀውን ነገር የሚገልጡልን መጽሐፍ ናቸው። የኤፌሶንን መጽሐፍ በዚህ መልኩ የሚያነሳው ነገር ስላለ እሱ ላይ ጥቂት ጊዜ መውሰድ ፈልጋለሁ። ከዛ በፊት ግን አንድ ነገር ብናገር ደስ ይለኛል። ቆላስያስ 1:14 ላይ እርሱ ከጨለማ ስልጣን አዳነን ይልና ቤዛነትንም ወዳገኘንበት ወደ ልጁ የፍቅር መንግስት አፈለሰን ይላል። የገባንበት መንግስት የልጁ የፍቅር መንግስት ነው። ወደ ሌላ መንግስት ነው የገባነው። አዲስ ፍጥረት ሆነናል ማለት ነው። ከጨለማ ስልጣን አድኖን ቤዛነትን ወዳገኘንበት የልጁ የፍቅር መንግስት ውስጥ ገብተናል። ስለዚህ በገባንበት መንግስት ውስጥ ስንኖር እንዴት ነው መኖር የሚገባን? ወደ አንድ አገር ስንመጣ፣ ከምንኖርበት አገር ወጥተን ሌላ አገር ስንገባ፣ ለገባንበት አገር በዛ ላለው system ና አሰራር የመገዛት ግዴታ አለብን። ከኢትዮጵያ መጥተን አሜሪካ አገር ስንገባ ሌላ አገር ውስጥ መጥተናል። እዚህ አገር ውስጥ ባለው አስተዳደራዊ ስርዓት ውስጥ ነው የምንኖረው። በጨለማ የነበርን ሰዎች በክርስቶስ የማዳን ስራ አማካኝነት ወደ ፍቅሩ መንግስት፣ ወደ ብርሃን መንግስት ከመጣን በኋላ በገባንበት መንግስት ውስጥ እንዴት ነው የምንኖረው? ክርስትና ጸባይ ማሻሻያ ቦታ አይደለም። ባህሪ ማሻሻያ ቦታ አይደለም። የአዲስ ፍጥረት ጉዳይ ነው። አዲስ ሰው መሆን ነው። አሮጌው አልፎ በሁለተኛ ቆሮንቶስ 5:19 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ይሄ አዲስ ፍጥረትነት ዳግም በመወለድ መንፈሳችን ልደት በማግኘት የእግዚአብሔርን መልክ መልበስ የሚጀምርበት መንገድ ነው። ስለዚህ በዚህ መንግስት ውስጥ ስንኖር፣ በዚህ አገር ውስጥ ስንኖር፣ የዚህ የገባንበት የመንፈሳዊ መንግስት አገዛዝ ውስጥ እንዴት መኖር እንደሚገባን ሐዋርያው ጳውሎስ በኤፌሶን መጽሐፍ ላይ በደንብ አድርጎ ያነሳል። ምዕራፍ 4 ከቁጥር 22 ጀምሮ ወይም ከ23 ጀምሮ ላንብበው። እናንተ ከቁጥር 17 ጀምሮ ልታነቡ ትችላላችሁ። ከቁጥር 23 ጀምሮ ግን እንደዚህ ይላል። እስከ መጨረሻው ቁጥር አነባለሁ። የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። እንደምን የተፈጠረውን? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። እዚህ ቦታ ላይ ሐዋርያው ጳውሎስ የሚያነሳቸው ቤዚክ የሆኑ ነገሮች አሉ። ግን አንድ መሰረታዊ ነገር አለ። አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ። ክርስትና እሱ ነው። በክርስቶስ ከመሆናችን በፊት የነበረን ማንነት አሮጌ ማንነት ነው፣ ወይም ደግሞ አዳማዊ ባህሪ፣ የወደቀው ሰው ማንነት ነው። ጳውሎስ ይህንን በሚናገርበት ክፍል ውስጥ ተወልዶ ያደገው በአሕዛብ ምድር በሮም ስለሆነ የአሕዛብን ኑሮ ያውቃል። አሕዛቦች እንዴት እንደሚመላለሱ ያውቃል። ይሄንን ከፍ ብሎ ከቁጥር 17 ጀምሮ ይናገራል። በክፋት፣ በእርኩሰት፣ በተንኮል፣ በአመፅ፣ እግዚአብሔርን ደስ በማያሰኝ ሕይወት አሕዛቦች ይመላለሳሉ። ይሄንን እያየ ነው ያደገው። ይሄ ሕይወት በወደቀው ሰው ላይ የሚታይ ሕይወት ነው። በክርስቶስ ዳግም ባልተወለደ ሕይወት ውስጥ የሚገለጥ ባህሪ ነው። ስለዚህ ይሄንን ማንነት ያነሳና ዳግም ሰዎች ሲወለዱ አዲስ ፍጥረት ስለሚሆኑ አዲሱ ፍጥረት ሊለብሰው የሚገባው ሕይወት አለ። በአዲሱ ሰው ላይ ሊታይ የሚገባው ማንነት ስላለ ያ ማንነት አዲሱን ሰው ልበሱ ወይም ደግሞ ክርስቶስን ልበሱ። አሮጌው ሰው ሰይጣናዊ ባህሪ ነው ያለው፣ አዲሱ ሰው ደግሞ ኢየሱሳዊ ባህሪ ነው ያለው። ስለዚህ ማንን ልበሱ ይላል? አዲሱን ሰው ልበሱ ይላል። አሮጌው ልናስወግደው የሚገባን፣ አንዳንድ ጊዜ በክርስቲያኖች ሕይወት ውስጥ የወደቀው ሰው ይመጣል። አዳማዊ ባህሪ፣ የወደቀው ባህሪ በአንዳንድ አማኞች ሕይወት ውስጥ ይታያል። ግን ጳውሎስ በአሕዛብ ኑሮ እንዳይኖሩ በእግዚአብሔር መልክ የተፈጠረውን፣ በእግዚአብሔር ምሳሌ የተፈጠረውን የልጁን መልክ እንዲመስሉ፣ በኢየሱስ ላይ የተሳለው፣ በኢየሱስ ላይ የነበረውን መልክ እንዲመስሉ ፈልጎ ማውለቅ ያለባችሁ ነገር አለ፣ መልበስ ደግሞ ያለባችሁ ነገር አለ ብሎ ወደ አምስት ነጥቦችን ያነሳል። ፈጠን ፈጠን እያልኩ እነዚህን አምስት ነጥቦችን ማንሳት ፈልጋለሁ። የመጀመሪያ ማውለቅ ወይም ማስወገድ ያለብን ውሸትን ነው ይላል። መልበስ ያለብን ደግሞ እውነትን ነው ይላል። ቁጥር 26 ላይ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይላል። አሮጌው ሰው ይዋሻል። ውሸት የአሮጌው ሰው፣ የወደቀው ሰው ማንነት ነው። በውሸት የሚመላለሱ ሰዎች ለአሮጌው ሰው እድል ፈንታ እየሰጡ ነው። በሕይወታቸው አሮጌውን ሰው እያነገሱ ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ 8 ላይ ከፈሪሳውያን ጋር በተከራከረበት ክፍል ላይ፣ ባለፈው ሳምንትም ነክቼዋለሁ። ስለ ዲያብሎስ ሲናገር እርሱ ሐሰተኛ ነው። ሐሰትንም ሲናገር ከየት ያመጣል ይላል? ከራሱ አምጥቶ ይናገራል። ስለ ጌታ ኢየሱስ ክርስቶስ ብዙ ነገር ይናገሩ ስለነበረ፣ ስሙን ያጠፉ ስለነበረ፣ ጋኔን አለበት ይሉ ስለነበረ የሚናገሩትን ነገር ሰማና እነዚህ ሰዎች ደቀ መዝሙር የመሆን ልብ የሌላቸው፣ ክርስቶስን መምሰል የማይፈልጉ ስለሆነ የውሸት አባት ሰይጣን በውስጣቸው እያለፈ እንደሚሰራ ይነግራቸዋል። እሱ ሐሰተኛ ነው። ሐሰትን ሲናገር ከራሱ አውጥቶ ይናገራል። የሚገርመው ግን የሚጠቀመው ሰይጣን ሰዎችን ነው። አንዳንድ ጊዜ ሰዎች ስለ ሰው ውሸት የሆነ ነገር ይናገራሉ። ቶታሊ ከእውነት የራቀ፣ ትክክለኛ ከሆነ ነገር የራቀ ነገር ይናገራሉ። ይህንን የሚናገሩበት ምክንያት በውስጣቸው አሮጌው ሰው ስለነገሰ ነው። አዲሱ ሰው፣ ኢየሱሳዊው ማንነት የሚታይበት ሰው ሁልጊዜ እውነትን ይናገራል። ስለዚህ ምንድን ነው የሚለው? እርስ በርሳችሁ ብልቶች ሆናችኋል። ስለዚህ ውሸት የማትነጋገሩበት ምክንያት ብልቶች ስለሆናችሁ ነው። እጅ ዓይንን መዋሸት አይችልም። እግር ጆሮን መዋሸት አይችልም። ስለዚህ በክርስቶስ ዳግም ልደት አግኝተን ወደ ገባንበት መንግስት ስንገባ ሁላችንም ብልቶች ሆነናል። አናስተውልም እንጂ ወንድሞቻችንን ስንዋሻቸው ራሳችንን እየዋሸን ነው። ውሸት በጣም በብዙ ቦታ የተለመደ ኃጢአት ሆኗል። በክርስቲያኖች መካከል በቀን ተቀን ኑሯቸው ውሸትን እንደ ልብ የሚጠቀሙ ሰዎች አሉ። ክርስቲያኖች መንፈሳውያን ነን የሚሉ አገልጋዮች ሳይቀሩ ይዋሻሉ። ይሄ ደግሞ የወደቀው ሰው ስራ ነው። ምክንያቱም እሱ ውሸተኛ ስለሆነ የልጁ መልክ በእኛ እንዳይሳል፣ ኢየሱስን እንዳንመስል፣ የኢየሱስ ውበት በእኛ ላይ እንዳይታይ አእምሯችንን የሚቆጣጠረው በውሸት ነው። ስለዚህ ምንድን ነው የሚለው? ውሸትን አስወግዱ፣ ደግሞም ምንን ተነጋገሩ? እውነትን ተነጋገሩ። ሰይጣን ሐሰተኛ ነው፣ የሐሰትም አባት ነው። ጌታ ኢየሱስ ክርስቶስ ደግሞ እውነተኛ ነው። እኔ እውነት ነኝ አለ። ስለዚህ እውነት ከሆነው ከኢየሱስ የተወለዱ የኢየሱስ ልጆች በቀን ተቀን ኑሯቸው ሊነጋገሩ የሚገባው ነገር ቢኖር እውነት ነው። አንድ ጊዜ አንድ ሰው አዲስ አበባ 22 አካባቢ መብራት አቁሞታል። አገልጋይ ነው፣ የቤተ ክርስቲያን አገልጋይ ነው፣ ፓስተር ነው። እና ሌላው ደግሞ የቸርቹ ምዕመን እሱንም መብራት አቁሞት ታክሲ ጎን ለጎን ቆመዋል። አያየውም። መኪናውን ይዞ እየነዳ ነው። መብራት ስር ነው የቆሙት። ሲያየው ደወለለት። ፓስተሩን ስላየው ሰላም ሊለው መብራት ጋር ቆሞ አይቶታል። ከዛ እያወሩ የደወለው ክርስቲያን ወንድም ታክሲ ውስጥ ያለው አውቆ የት ነህ ብሎ ሲጠይቀው ደብረ ዘይት ነኝ አለው። እግዚአብሔር ከዚህ ይጠብቀን። ደነገጠ። አንዳንድ ጊዜ አናስተውለውም። በቀን ተቀን ኑሯችን በመውጣት በመግባታችን እንደ ቀልድ የምንለማመዳቸው ውሸቶች አሉ። ሰዎች ደውለውልን ስልካችንን ባንመልስ፣ አይተን ባንመልስ፣ ያንን ሰው ስናገኘው ስልክህን አላየሁትም ነበር አንበለው። አይቼዋለሁ ማንሳት ግን አልፈለኩም እንበለው። እውነት እሱ ስለሆነ ማለት ነው። እውነት ሁልጊዜ ነፃ ያወጣል። እውነት ሁልጊዜ የአእምሮ ነፃነትን፣ የህሊና ነፃነትን ይሰጣል። አዲሱ ሰው ደግሞ ሊለብሰው የሚገባው ማንነት እውነተኛነትን ነው። እውነት እግዚአብሔርን ደስ ያሰኘዋል። ለምን ይዋሻል? አዲስ አበባ ውስጥ ለምን ይዋሻል የሚል ፕሮግራም ነበር በቲቪ። እና ምንድን ነው የሆነው? ጋዜጠኛው ባልና ሚስቶችን ኢንተርቪው ያደርጋቸዋል። እና እንደ አጋጣሚ ባልየው አልነበረም። ወጣ ብሎ እስኪመለስ ሴትየዋን እየጠየቃት እስቲ 40 ዓመት በትዳር ስትኖሩ ትዳራችሁ እንዴት ነበረ? ከዛ ሴትየዋ ያወራሉ። አንተ ትብስ እኔ ልብስ እየተባባልን በፍቅር ሲርበኝ እያበላ cook እያረገ እያበላ እየተንከባከበኝ ነው የኖርነው ብላ ሴትዮዋ ታወራለች። ከዛ ሰውየው ብቅ ሲሉ ጋዜጠኛው ሚስትህን ስንጠይቃት የሚገርም ትዳር ነው ብላናለች። አንተ ትብስ አንቺ ትብስ ተባብለን በፍቅር በመንከባከብ ነው የምንኖረው። ከኔ በፊት እያበላኝ፣ ከራሱ በፊት እያጎረሰኝ፣ አይቺ ሴትዮ ሌላ ባል ሳይኖራት አይቀርም አለ። ለምን ይዋሻል? ለምን ይዋሻል? ከኔ ጋር እንደዚህ ሆነ አታውቅም አለ። ወገኖቼ ሆይ፣ ለምን ይዋሻል? እውነት ሁልጊዜ ነፃ ያወጣል። እውነት ደግሞ የልጁ መልክ ነው። እሱ እውነት ስለሆነ አሮጌው ሰው በእኛ እንዲነግስ፣ የወደቀው አዳም ኃጢአታዊ ባህሪ በእኛ እንዲነግስ አንፍቀድለት፣ አንፍቀድለት። የሚጎዱ ካሉ እውነትን ተናግረን ይጎዱ። የሚያማቸው ካሉ እውነትን ነግረናቸው ይመማቸው። የሚያሳክካቸውን እያከክንላቸው፣ እያባበልናቸው፣ እየዋሸናቸው ለምን እንኖራለን? የልጁ መልክ እንደሱ ስላልሆነ ማለት ነው። መጥምቁ ዮሐንስ ብቅ ሲል compromise አላደረገም። የእፉኝት ልጆች ናቸው አላቸው። ምክንያቱም ነፍሰ ገዳዮች ስለነበሩ፣ እፉኝት ልጇን ወልዳ ልጇን የምትበላ ስለሆነች፣ ነቢያትን ያረዱ ስለሆኑ፣ እነዚህ ፈሪሳውያን የእግዚአብሔርን ሰዎች የገደሉ ስለነበሩ እናንተ የእፉኝት ልጆች ናችሁ፣ ተመለሱ። እውነትን የነገራቸው። እውነትን ስትናገሩ ጠላት ታፈራላችሁ፣ አፍሩ። እግዚአብሔር ግን ከእናንተ ጋር ይቆማል። ምክንያቱም እውነት የልጁ መልክ ነው። እውነት የኢየሱስ መልክ ነው። ዲያብሎስ እድል ፈንታ እንዲያገኝ አንፍቀድለት። ይሄ ማንነት በክርስቶስ የዳነ ማንነት ነው። አዲስ ፍጥረት ሆነናል። መንፈሳችን ዳግም ተወልዷል። ዳግም በተወለደ ማንነት ውስጥ ሊታይ የሚገባው ህይወት የእውነት ህይወት ነው። በእውነት እንመላለስ። ወደ ልቤ መጣ፣ ግን እንዳይበዛባችሁ። አዲስ አበባ ውስጥ ሰምታችሁ ሊሆን ይችላል። ዶክተር ኢንጂነር ሳሙኤል ዘሚካኤል የሚባል ሰው፣ ማንም እንደሱ የሚዋሽ ሰው አላየሁም። የኢትዮጵያን ሚዲያ በአንድ ጊዜ የተቆጣጠረ ሰው ነው። አዲስ አበባ ዩኒቨርሲቲ ውስጥ ለሚማሩ ተማሪዎች present ሲያደርግ እዚሁ ዩኒቨርሲቲ ውስጥ በ civil engineering የወርቅ ተሸላሚ ነበርኩ ይላል። አልተማረም እዛ ትምህርት ቤት ውስጥ። ያጨበጭቡለታል ተማሪዎች። ዓለም አቀፍ የባለ ራዕዮች ማህበር ፕሬዝዳንት ነኝ፣ የቅርብ አለቃዬ ፕሬዝዳንት ባራክ ኦባማ ነው ይላል። ወደዚህ እየመጣሁ እያለ ፑቲን ደውሎልኝ ሳናግረው ነበር ይላል። ከፊፋ ፕሬዝዳንት ከሴፕ ብላተር ጋር አብረን አውስትራሊያ ውስጥ ተምረናል። እሱ soccer engineering ሲያጠና እኔ civil engineering አጠና ነበር አለ። ይባስ ብሎ የሚያስቆመው ስለጠፋ ለፕሬዝዳንት ኦባማ "Yes we can" የምትለውን የሰጠሁት እኔ ነኝ አለ። ላስ ቬጋስ ላይ ተገናኘንና ይሄንን ምርጫ ማሸነፍ ከፈለክ "Yes we can" በሚል ሎጎ ውጣ አልኩት። ያንን ተጠቅሞ አሸነፈ አለ። ያላለው ጉድ የለም። እግዚአብሔር ከዚህ ይጠብቀን። ደፋር ውሸታሞች አሉ። በጣም ደፋር። አገርን ነው ያሳተው፣ ህዝብን ነው ያሳተው። ድንገት ግን አንድ ቀልድ የማያውቅ ጋዜጠኛ ብቅ አለና ወረቀቶችህን ማየት እፈልጋለሁ አለው። ከዛ መንተባተብ ጀመረ። መቀጠል አልቻለም። መጨረሻ እየታወቀበት ሲመጣ ወደ ኬንያ ሸሽቶ አመለጠ። በኢንተርፖል አማካኝነት ወደ ኢትዮጵያ መልሰውት አሁን እስር ቤት ውስጥ ነው ያለው። ለምን ይዋሻል? ውሸት መጥፎ ነው። ውሸት የወደቀው ሰው ባህሪ ነው። እውነት እንነጋገር። ልበሱት ይላል ጳውሎስ። ውሸትን አስወግዳችሁ ምንን ልበሱ? እውነትን ልበሱ። ሁለተኛው የሚያነሳው ኃጢአታዊ ቁጣን አስወግዳችሁ ይቅርታን ልበሱ ይላል። እዛው ቁጥር 26 ላይ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ይሄ በጣም serious ነገር ነው የሚናገረው እዚህ ቦታ ላይ። ተቆጡ የሚለው ቃል ወደ ቁጥር 29 ስትመጡ ደግሞ አስወግዱ በሚላቸው ነገሮች ውስጥ ወደ ቁጥር 31 ቁጣንም አስወግዱ ብሎ ያስቀምጠዋል። የጽድቅ ቁጣ አለ። የጽድቅ ቁጣ ተቆጡ፣ ግን በዚህ በጽድቅ ቁጣ የሚጎዱ ካሉ ደግሞ ሰላምን አድርጉ፣ ይቅርታን አድርጉ የሚል ሀሳብ ነው ያለው።
ግን እኛ እዚህ ቦታ ላይ በምን አቅጣጫ ልናየው እንችላለን? ኃጢአታዊ ቁጣን ማስወገድ። እግዚአብሔር ሳይቆጣ መቆጣት እንዳንችል፣ ያለ እግዚአብሔር ሐሳብ በቁጣ እንዳንሞላ፣ ከእግዚአብሔር ሐሳብ ጋር ግን እንድንቆም። ስለዚህ ጳውሎስ ምንድን ነው የሚለው? እግዚአብሔርን ደስ የማያሰኘው የወደቀውን ሰው የቁጣ ባህሪ አውልቃችሁ ጣሉት፣ አስወግዱት። ምንን ልበሱ? ይቅርታን ልበሱ። ምንድን ነው የሚለው? በቁጣችሁ ፀሐይ አይግባ። ምንድን ነው? መሽቶ አይንጋ። አንዳንድ ጊዜ ታውቃላችሁ፣ ሰዎች በውስጣቸው ሲያዝኑ ወደ ቤታቸው ሄደው አይተኙም፣ ያሰላስሉታል። ይሄ ባህሪ የወደቀው ሰው ባህሪ ነው። አእምሯቸውን ይቆጣጠረዋል። እንደዚህ ብዬ በመለስኩለት፣ ልክ ልኩን በነገርኩት፣ የሆነ የበቀል ስሜት ውስጥ ይገባሉ። ይሄ እንዳይሆን ወደ መኝታቸው ከመሄዳቸው በፊት ሁሉን ነገር ከውስጣቸው አውልቀው እንዲጥሉት በይቅርታ እንዲመላለሱ ያሳስባቸዋል። ስለዚህ ኃጢአታዊ ቁጣ አለ፣ በጽድቅ የተሞላ ቁጣ አለ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ላይ ተቆጥቷል። መቅደሱ ውስጥ ሲገባ በሬ ሻጮችን፣ በግና እርግብ የሚሸጡትን፣ ገንዘብ የሚለውጡትን ሁሉ በጅራፍ አስወጥቷቸዋል ይላል። ያ ወቅት የፋሲካ ወቅት ነው። የእስራኤል ልጆች ከዓለም ዙሪያ ወደ ኢየሩሳሌም በዓመት ሶስት ጊዜ እንደሚመጡ ይታወቃል። አንዱ በፋሲካ ወቅት ነው። ከያሉበት አገር ወደ ምድራቸው ይመጡና በምድራቸው ለእግዚአብሔር መስዋዕት ያቀርባሉ። ስለዚህ ምንድን ነው የሆነው? ሰው ከሩቅ ነው የሚመጣው፣ ከተለያየ ዓለም ነው የሚመጣው። ስለዚህ ለምን ሰው ወደ ገበያ ሄዶ በሬ ፍለጋ፣ በግ ፍለጋ፣ እርግብ ፍለጋ ለምን ይንከራተታል? Convenient የሆነ store እናቋቁም የሚል ጥሩ idea ይዘው የተነሱ ሰዎች ይመስላሉ። እንደገናም ደግሞ ገንዘብ ለመለወጥ ወደ ባንክ ለምን ይሄዳሉ? ገንዘብ ለዋጮች የሌላ ሀገር currency ይዘው ከመጡ የሚለውጡ ደግሞ እዛው አሉ። Convenient እንዲሆን ማለት ነው። ግን ጥሩ idea ይመስላል፣ ግን የእግዚአብሔር idea አይደለም። ጌታ ኢየሱስ ሲያያቸው መቅደሱ ውስጥ በሬ እየተሸጠ ነው። በአጭሩ ሰው እዛው ይገዛና እዛው ያርዳል። በግ እዛው ይገዛና እዛው ያርዳል። እርግብ የሚችል እርግብ። ስለዚህ ነገሮች ተመቻችተዋል። ገንዘብ የሚለውጡ ሰዎች የትም ሳይሄዱ እዛው ገንዘባቸውን ይለውጣሉ። የት? መቅደስ ውስጥ። ጅራፍ አበጅቶ ነው የሚለው። ከመቅደስ ሁሉንም አስወጣቸውና ገለባብጦ የአባቴ ቤት የጸሎት ቤት ነው አላቸው ይላል። ከዛ ቀን ጀምሮ ኢየሱስ ክርስቶስ ጠላት አፈራ። ያ ቀን ነው ጠላት ያገኘው ሊያጠፉት። ምክንያቱም ገንዘባቸውን ገልብጦባቸዋል፣ ቢዝነሳቸውን አውድሞባቸዋል። ያ የሚያተርፈውን እዛ ቦታ ላይ የፈጠሩትን ሞቅ ያለ ገበያ ዳግመኛ እንዳይኖር አድርጎታል። የጽድቅ ቁጣ ስለተቆጣ በዛ የጽድቅ ቁጣ ያተረፈው ጠላቶችን ነው። አንዳንድ ጊዜ እንደሱ እንሆናለን። ለጽድቅ ቁጣ ስትቆሙ ጠላት ልታፈሩ ትችላላችሁ። ልክ እንደ ጌታ ኢየሱስ። ጌታ ኢየሱስ እስከ መስቀሉ ድረስ ያሳድዱት ጀመረ። እነዚህ ፈሪሳውያን convenient store ኣቸውን ስለበታተነባቸው ማለት ነው። እግዚአብሔር ሲቆጣ እንቆጣ። እግዚአብሔር የሌለበትን ቁጣ ግን አዳማዊ ባህሪ ስለሆነ እሱን አውልቀን እንጣል። እሱን ነው የሚናገረው። እግዚአብሔር ካልተቆጣ መቆጣት የለብንም። እግዚአብሔር ተቆጡ ሳይለን መናገር የለብንም። ግን የፍቅር ቁጣ፣ ጳውሎስ ይህንን ከመዝሙር 4 ላይ ነው የወሰደው። ተቆጡ ኃጢአትንም አታድርጉ ብሎ ዳዊት የተናገረውን ቃል ያንን ክፍል ይዞ ነው የሚናገረው። እግዚአብሔር በቁጣ ውስጥ የሚሰራበት አጋጣሚም ስላለ ልጆቻችንን እንቆጣቸዋለን፣ መልሰን እናቅፋቸዋለን፣ እናባብላቸዋለን፣ ገንዘባችን እናደርጋቸዋለን። ስለዚህ ማስወገድ ያለብን ሁለተኛው ኃጢአታዊ ቁጣ ነው። መልበስ ያለብን ደግሞ ይቅርታ ነው። ይቅር የሚል ልብ ያስፈልገናል። ቅድም መዘምራን ሲዘምሩ ጌታ ይባርካቸው። ኢየሱስ ሊመጣ ነው አሉ። ማራናታ፣ ይምጣ ጌታ፣ ሊመጣ ነው። ጌታ ሊመጣ ነው፣ በደጅ ነው። እንያያዝ አሉ፣ በህብረት እንጓዝ አሉ፣ በፍቅር እንጓዝ ብለው አሳሰቡን። ምክንያቱም ጌታ ሲመጣ ደስ እንዲሰኝብን፣ የታመነ ባሪያ ነው እንዲለን ማለት ነው። ሶስተኛው ልናስወግድ የሚገባን እና ልንለብሰው የሚገባን ስርቆትን አስወግደን ማካፈልን እንልበስ። እዛው ኤፌሶን 4:28 ላይ ይሄም ቃል አለ። ስርቆትን አስወግዳችሁ ምንድን ነው የሚለው? ቁጥር 28 ላይ የሰረቀ ከእንግዲህ ወዲህ አይስረቅ፣ መስረቅ የአሮጌው ሰው ባህሪ ስለሆነ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሰራ ይድከም። ጳውሎስ radical ነበረ። የሚገርመኝ የሚሰርቁ ሰዎችን መስረቅ አቁሙ የሚል ትእዛዝ ብቻ አይደለም የሰጣቸው። አሮጌው ባህሪ ይሰርቃል። በክርስቶስ ስትለወጡ መስረቅ ማቆም አለባችሁ፣ የሰው መውሰድ ማቆም አለባችሁ አይደለም ሐሳቡ። እሱ በቂ አይደለም። ካቆማችሁ በኋላ የአዲሱ ሰው ባህሪ ደግሞ በገዛ እጆቻችን እየሰራን ለሌላቸው ሰዎች ምን እናድርግ? እናካፍል፣ እንስጣቸው። እግዚአብሔር እኛን ከባረከን አዲሱ ሰው ማካፈል መስጠት ስለሆነ ጸጋው መስጠት ነው፣ ማካፈል ነው። ዛሬ በብዙ ቦታ ላይ በአበሻ community ውስጥ፣ ምናልባት እዚህ ሊኖር አይችልም፣ parking lot ውስጥ የሚሰሩ ኢትዮጵያውያን የሚታወቁት በመስረቅ ነው። አንድ ወዳጄ ፓስተር፣ አንዲት ክርስቲያን እህት ስራ ተቀጠረች። የተቀጠረችው parking lot ውስጥ ነው፣ ቴክሳስ ውስጥ ነው። እና ሲነግረኝ በጣም በጣም ልቤ ተነካ። ልጅቷ ገና ስራዋን ስትጀምር ሁለት ኢትዮጵያውያን መጡና አነጋገሯት። ሁልጊዜ ማታ ማታ ገንዘቡን ስናስረክብ 200 ብር እያጎደልን ነው የምናስረክበው። ስለዚህ ይሄ የተለመደ ስለሆነ ሁሉን ነገር ካስረከብሽ እኛ ጥቁር ነጥብ ይያዝብናል። ስለዚህ ከኛ ጋር በመተባበር ከስራው በኋላ 200 ብር ታጎያለሽ አሏት ማለት ነው። ልጅቷ ደነገጠች እና እንዲህ እኔ እንደዚህ ነገር መስራት አልችልም አለች። ማትሰሪ ከሆነ ለቀሽ ውጪ፣ ምትሰሪ ከሆነ ግን እኛ በየቀኑ ስለምናጎድል አንቺም 200 ብር በየቀኑ ማጉደል አለብሽ። በጣም ስለጨነቃት ፓስተሯ ጋ ደውላ ነው የምትነግረው። ፓስተር፣ ምን ይሻለኛል አለች። እኔ መስረቅ አልፈልግም፣ ኃጢአት ነው፣ የኔ ገንዘብ አይደለም። በሰዓት 8 ብር ሰርቼ የማገኘው ይበቃኛል አለች። ፓስተሯም አትስረቂ፣ ከከፉብሽ ግን ለቀሽላቸው ውጪ፣ ሌላ ስራ እግዚአብሔር ይሰጥሻል አላት። ጽድቅ እሱ ስለሆነ ማለት ነው። ወገኖቼ ሆይ፣ በምንም መልኩ በምንም መልኩ የኛ ያልሆነውን ገንዘብ የራሳችን ለማድረግ ማሰብ የለብንም። የወደቀው ሰው ባህሪ ነው። አሮጌው ሰው ሌባ ነው። አሮጌው ሰው ይሰርቃል። ይሄ የወደቀው አዳም ነው። የሳተው አዳም ነው። በክርስቶስ የተለወጠው አዲሱ አዳም ግን የኢየሱስ መልክን ያለበት፣ የኢየሱስ መልክ ያረፈበት ማንነት ደግሞ ያካፍላል፣ ይሰጣል። መስጠት አለብን። እውነቴን ነው የምላችሁ፣ ለቸገራቸው ሰዎች በትርፍ ሰዓታችን ሰርተን ብንሰጣቸው፣ ብናካፍላቸው፣ ስራ ለሌላቸው ሰዎች overtime ሰርተን ለእነዚህ ሰዎች ብንደርስላቸው። አዲስ አበባ በነበርኩ ጊዜ የማገለግላቸው ወጣቶች ነበሩ። ሚክሊላንድ የሚባል ሕፃናት ማሳደጊያ ውስጥ የነበሩ ወደ ጌታ መጡና ብዙ ወጣት ሴቶች ናቸው። አገለግላቸው ነበረ እና በኋላ ላይ እኔ ወደዚህ አገር መጣው። ልጆቹን ቤተ ክርስቲያን ትከታተላቸው ነበረ። አንዷ እዛ ውስጥ ካሉት አንዷ ምን ሆነች? የሆነ ቤት ተቀጥራ ሞግዚት ሆና መስራት ጀመረች። ልጅ ማሳደግ ጀመረች። እና በኋላ ኮንዶሚኒየም ቤት ተመዘገበች። እጣው ደረሳትና የምታውቀው እኔን ነው። ኢሜል አደረገችልኝ። ሄኖኬ ነው የምትለው። ሄኖኬ፣ የኮንዶሚኒየም ቤት ደርሶኛል። ወንድምም የለኝም እህትም የለኝም። ማንም ሊገዛልኝ አይችልም።
3000 ዶላር ነው አሁን የሚያስፈልገኝና እባክህን 3000 ዶላር ላክልኝ አለች። የሚያሳዝነው ደግሞ በጣም በተቸገርኩበት ጊዜ ነበር። የዛሬ 4 ዓመት አካባቢ ልልክላት 3000 ዶላር አይደለም 30 ዶላር ልልክላት አልችልም። አገልግሎቴን የሚደግፉ የነበሩ Missionary Alliance ኦች ድጋፋቸውን አቁመዋል። አጥቢያችን ደግሞ ትንሽ ቤተ ክርስቲያን ናት። ባለቤቴ ልትወልድ እርጉዝ ናት፣ ስራ አትሰራም። እና በጣም አዘንኩ። ምን ላርግ አልኩ። የእውነት ዘመድ የላትም፣ ማንንም አታውቅም። እና ይሄ ዕጣ ደርሶኛል፣ ይሄ ቤት አያምልጠኝ አለች። ከዛ በኋላ ለእሷ ስራ እፈልጋለሁ ብዬ ኢሜል አረኩላት። ጥቂት ቀናት፣ ጥቂት ሳምንታት ስጭኝ፣ ምናልባት አንድ ወር ያህል ስጭኝ፣ ታገሽኝ፣ መስራት ፈልጋለሁ ስላት አዘነች። ብር ያለኝ መስሏት ስለነበረ ማለት ነው። 3000 ብር ለአንተ ብርቅ ሆነ ወይ ብላ መጨረሻ ላይ disappointed ሆነች። ልረዳት አልቻልኩም። ምን ልላችሁ ነው? እግዚአብሔር እዚህ ቦታ ላይ ያስቀመጠን ለሌሎች እንድናካፍል ነው። ቢያስፈልግ ለቸገረው ሰው ዛሬ overtime የምሰራው ኢትዮጵያ ላለው ለአንድ ለተቸገረ ወንጌላዊ ልልክለት ነው ብለን እንስራ። አሁን ይሄንን የማደርገው ለተቸገረች ከተማችን ውስጥ ለምትኖር ስራ ለሌላት እህት ልሰጣት ነው በሉና ስሩ። ይሄንን ነው የሚለው። አዲሱ ሰው ምን ያደርጋል? ያካፍላል። ማካፈል። ስርቆትን ካቆምን ጥሩ ነው፣ ጥሩ መንፈሳዊነት ነው። እሱ ላይ ግን አያበቃም። ሌላ እርምጃ መሄድ ይጠይቃል። አንድ ምዕራፍ እንሂድ ሲልህ አንድ ምዕራፍ ብቻ አትሂድለት፣ ጨምር፣ ሁለት extra mile ሂድ፣ ተቆረስ። እጀ ጠባብ ከጠየቀ ሌላ ደርብለት። ሸሚዝ የለኝም ካለ ክራባት ጨምረህ ስጠው። ያለፈ ነገር አድርግ ይላል። ይሄ kingdom የዳንበት kingdom ነው። ጌታ ኢየሱስ ንጉሥ ሆኖ የሚገዛው መንግስት ውስጥ ስንኖር በዚህ መንግስት መርህ ነው የምንገዛው። ይሄ መንግስት የጠበበ መንገድ ላይ ነው ያመጣን። ይሄ መንግስት የቀጠነ ደጅ ላይ ነው ያመጣን። ሰፊውን እኮ ትተን መጣን። በጠበበው ስንገባ ስንጓዝ እንኳን በጥንቃቄ ነው የምንጓዘው። ስንራመድ በስርዓት ነው የምንራመደው። ቀጭን ስለሆነ መንገዱ ማለት ነው። ዋጋ የሚያስከፍል ህይወት መኖር አለብን። ለሌሎች መትረፍ አለብን። ማካፈል አለብን። የተትረፈረፈ ህይወት እግዚአብሔር ቢሰጠን ለሌላቸው እንድንሰጥ ነው። እግዚአብሔር ቢባርከን ቢያበለጽገን ለሌሎች እንድንደርስ ነው። እግዚአብሔር ይርዳን። አዲሱ ሰው ወገኖቼ ሆይ ያካፍላል። አራተኛው የምትመለከቱት አስወግዱ የሚለው ክፉን ቃል ነው። ልበሱ የሚለው በጎን ቃል ነው። ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። Wow! የክርስትና ውበቱ እሱ ነው። ወገኖቼ ሆይ፣ በጌታ ቤት ስንኖር በጎ ቃል ከአፋችን ይውጣ። አዲሱ ሰው በጎ ይናገራል፣ አሮጌው ሰው ክፉ ይናገራል። ክፉ ቃል የወደቀው የአዳም ባህሪ ነው። እንደፈለጉ የሚናገሩ ሰዎች አሉ። ልክ ልካችንን ከሰጡን በኋላ እኔ እኮ ውስጤ ጥሩ ነው አፌ ነው የሚሉ ሰዎች አሉ። No, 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 no። አፋችንን ነው መጠንቀቅ ያለብን። አንደበታችንን ነው መጠንቀቅ ያለብን። ቆላስያስ 4:6 ላይ ሁልጊዜ በጎ የሆነ የሚያንጽ ቃል ከአፋችሁ ይውጣ ይላል። እግዚአብሔር የተባረከ ይሁን። አዲስ ማንነት እሱ ነው። ንግግራችሁ ሁልጊዜ በጨው እንደተቀመመ፣ ሃሌሉያ! በጨው እንደተቀመመ የሚጣፍጥ፣ ደስ የሚል፣ የሚሰማውን ሰው የሚያንጽ። ለምን ቀኑን እናበላሽበታለን? ደስ ብሎት እንዲውል እናርገው። አዲሱ ሰው እሱ ስለሆነ፣ አሮጌው ሰው ከአፉ የሚያወጣው ክፉ ቃል። ክርስትና radical የሆነ ህይወት ይጠይቃል። አዲስ ፍጥረት ሆኛለሁ ካልን አዲሱ ፍጥረት የሚኖረው ክርስቶሳዊ ህይወት ነው። ክርስቶስ እንደተመላለሰ ነው መመላለስ ያለበት። የልጁ መልክ በእኔ መሳል አለበት። ሰዎች ሲያዩ ኢየሱስን ይመስላል የምንባል ሰዎች መሆን አለብን። ጌታ ክፉ ቃል ተናግሮ አያውቅም። ክፉ ቃል የወደቀ ሰው ስራ ነው። የአሮጌው ሰው ባህሪ ነው። እሱን አስወግዳችሁ ጣሉት። ባሎች ለሚስቶቻችሁ ክፉ ቃል አትናገሩ። ሚስቶች ለባሎቻችሁ ክፉ ቃል አትናገሩ፣ በጎ ቃል። አንድ ጊዜ የጋብቻ አስተማሪ ወንዶችን ብቻ ሰብስቦ ያስተምራል አዲስ አበባ ውስጥ፣ እና እያስተማረ እስቲ ሚስቶቻችሁን "I love you" ብላችሁ የምታውቁት ሲል ሁለት ሰው ብቻ ነው እጅ ያወጣው። እና አስተማሪው ደነገጠና እስቲ ሁላችሁም ስልካችሁን አውጡና አሁን ለሁላችሁም ለሚስቶቻችሁ "I love you" የሚል text ላኩ አላቸው። ከዛ ሁሉም "I love you" የሚል text ላከና አንዷ የባሏን ስልክ ታውቃለች፣ "Who's this?" ብላ መለሰች። ብሏት አያውቅማ። አንዷ ደግሞ ምን ፈልገህ ነው አለችው። አንድ ቀን "I love you" ብሏት እንግዳ ሆነባት። የባሏን ስልክ ሰው ሰርቆ የጻፈላት ነው ይመስላል። በጎ ቃል እንናገር። በእውነት ነው የምላችሁ፣ ደስ ይበለኝ። ለምን ይክፋኝ? ለምን ይክፋችሁ? ደስ ላሰኛችሁ እንጂ። በቃ hug ሳረጋችሁ ደስ የሚል ነገር ልንገራችሁ፣ ደስ የሚል ነገር ንገሩኝ። እንደሱ ነው። እኛ ቤተሰቦች ነን። በጣም seriously ልታስቡት የሚገባው ይሄ ማህበር ቤተሰብ ነው። እግዚአብሔር አባት የሆነበት ቤተሰብ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ስለሚል ኢየሱስ ታላቅ ወንድም የሆነበት ቤተሰብ ነው። ለዚህ እኮ ነው አብረን የምናመልከው፣ አብረን እንጀራ የምንቆርሰው፣ አብረን ህብረት የምናደርገው። ታውቃላችሁ፣ ስንገሰጽ በመሪዎች እንኳን ተግሳጽ ሲሰጠን እሺ ብለን የምንቀመጠው ምን ስለሆንን ነው? ቤተሰብ። ቤተሰብ ከማህበር አይወጣም። የቤተሰብ መንፈስ የገባው ሰው ማህበር ለቆ አይሄድም። ቤተሰቦቼ ናቸው ዲሲፕሊን ያደረጉኝ ይላል። ይሄ ነው የአዲስ ኪዳኗ ቤተ ክርስቲያን የኖረችበት መንፈስ ይሄ ነው። በዛ መንፈስ ነው የምንመላለሰው፣ በጎ ቃል በመናገር። ክፉን ቃል አስወግደን በጎን ቃል እንልበስ። ክፉ ቃል የጠላት ነው። ክፉ ቃል የአሮጌው ሰው ነው። ክፉ ቃል የወደቀው ሰው ማንነት ነው። በጎ ቃል ግን ያቆማል። በጨው የተቀመመ የሚያንጽ የጸጋ ቃል ለጻድቁ መልካም ይሆንልሃል በሉት። ስታቅፉት ዛሬ መልካም ይሆንልሃል በሉት። ያንተ ቀን ዛሬ የተባረከ ነው በሉት። ቀንህ ደስ የሚያሰኝ ይሁን በሉት። በልጆች ደስ ይበልህ በሉት። በትዳርህ ደስ ይበልህ በሉት። ደስ ብሎት ይዋል። ቢል መጀመሪያም ራስ ምታት ሆኖበታል። እኛ ለምን ራስ ምታት እንጨምርበታለን? ኑሮ ራሱ አድቅቆታል። የእኛ ንግግር ለምን ያድቅቀው? ፈገግ እናሰኛቸው። በእውነት ነው የምላችሁ፣ እሱ ነው የአዲሱ ሰው ባህሪ። አዲሱ ሰው በጎ ቃል ይናገራል፣ አሮጌው ሰው ግን ክፉ ቃል ይናገራል። የመጨረሻው አስወግዱ የሚለው መራርነትን፣ ንዴትን፣ ጩኸትን፣ መሳደብን አስወግዱ ይልና ቸርነትን፣ ርኅራሄን፣ ይቅር ባይነትን ልበሱ ይላል። ኤፌሶን 4:31 እና 32 ላይ መራርነት፣ ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የአዲሱ ሰው ባህሪ ይሄ ነው። ጩኸት የአሮጌው ሰው ባህሪ ነው። መሳደብ የአሮጌው ሰው ባህሪ ነው። ቁጣ የአሮጌ ሰው ባህሪ ነው። ይሄ ምን መሆን አለበት? ፈጽሞ መወገድ አለበት። ከህይወታችን መራቅ አለበት። እኛ ቦታ ላይ system ኡ reject ያድርገው፣ ያንን wrong PIN number ነው ይበል። እኛ ጋር ልክ enter ሊያደርግ ሲሞክር ቁጣ፣ ስድብ፣ መራርነት የተሳሳተ ቦታ እንደመጣ ይሰማው። ያ የወደቀው ሰው ብቅ እያለ ክፉ እንድናደርግ የሚያደርገን የወደቀው አዳም ነው። የወደቀው አዳም ተጥሎ አልሄደም እኮ፣ እዚህ ነው ያለው። እዚህ አብሮን ያለው። ስጋ በመንፈስ ላይ፣ መንፈስም በስጋ ላይ ይቀዋወማሉ። በደንብ የተመገበው ያሸንፋል። መንፈስ በደንብ የሚመገብ ከሆነ፣ እዚህ እንዳለው አምልኮ፣ እንዲህ አይነት አምልኮ ውስጥ መንፈስ ሁሌ የሚገባ ከሆነ፣ የእግዚአብሔርን ቃል ሁሌ የሚያጠና ከሆነ፣ በእግዚአብሔር ቃል በጸሎት ሁሌ የተሞላ ማንነት ከሆነ፣ ወገኖቼ ሆይ፣ የሚናገረው ንግግር ሁልጊዜ መልካም የሆነ ነው የሚሆነው። ቸርነት ነው፣ ርኅራሄ ነው፣ ይቅር ባይነትን ነው ያ መንፈስ የሚወልደው። ውሏችን ቲቪ ላይ ከሆነ፣ ውሏችን ሐሜት ላይ ከሆነ፣ ስልክ ይዘን ውሏችን በማይጠቅም ነገር ስንባክን ከሆነ የተመገበው ስጋ ነው። ስጋ ደግሞ ከተመገበ መንፈስ ይሸነፋል። ያሸነፈው ስጋ ደስ ያለውን እያደረገ ይኖራል። ግን መንፈስ እንዲመገብ ነው እኛ መፍቀድ ያለብን። መንፈሳችን ሁልጊዜ በእግዚአብሔር ቃል መሞላት አለበት። አዲሱ ሰው እሱ ነው። አዲሱን ሰው ልበሱ ሲል ኢየሱሳዊ ባህሪን ልበሱ ማለት ነው። ይሄንን ነው መጽሐፉ የሚነግረን። የገባንበት መንግስት ወገኖቼ ሆይ የሚጠይቀው የህይወት መርህ አለ። የጀመርነው መንፈሳዊ ጉዞ ወንድሞቼና እህቶቼ ላቅ ያለ መንፈሳዊነትን ይጠይቃል። ግድ የለም፣ በቃ super እንሁን በመንፈሳዊነት፣ ላቅ ያለ መንፈሳዊነት ውስጥ እንግባ። እግዚአብሔርን ደስ የሚያሰኝ፣ አዲሱ ሰው ሁልጊዜ ያየለበት፣ የክርስቶስ መልክ ሁልጊዜ የሚታይበት፣ የልጁ መልክ ሁልጊዜ የሚንጸባረቅበት ህይወት ውስጥ እንግባ። ያ ነው እግዚአብሔርን ደስ የሚያሰኝ። መውለቅ ያለበት ዛሬ በኢየሱስ ስም ይውለቅ። አሮጌው ሰው ከህይወታችን በኢየሱስ ስም ተጠርጎ ይሂድ። እግዚአብሔርን ደስ የማያሰኝ የክፋት ስራ ሁሉ ከህይወታችን ይወገድ። አዲሱ ሰው የጽድቅ ማንነት፣ እግዚአብሔርን ደስ የሚያሰኝ ማንነት፣ የልጁ መልክ በእኛ ላይ ይብዛ። ቆመን እንጸልያለን።